فيكون كن فيكون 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 كن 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 فيكون አይሻርም በቀላሉ።
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم።
ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። كن فيكون كن فيكون።
ብስሚላህ፣ ክቡራትና ክቡራን፣ ወደ ዶክተር ዘይኔ ቲዩብ የዘዋ ሰይድ ዋትሳፕ group ና የዘዋ ሰይድ የቁጥር 1 የቁጥር 2 የቴሌግራም አባሎቻችን እንዴት ናችሁ? كيف الصحة كيف الأمور? አልሐምዱሊላህ እኛ ጋር ሁሉ ሰላም ሁሉ አማን فلله الحمد። ይህ ፍቅር expired የለውም መደበኛ ፕሮግራም በዕለት ሐሙስ ወደ እናንተ የሚደርስላችሁ የክፍል 53 የምዕራፍ 6 ፕሮግራማችን ነው። እንግዲህ ያው ዛሬ ላይ ኢንሻአላህ አንድ ሁለት link ኦችን አስቀምጥላችኋለሁ። የመጀመሪያው የዘዋ ሰይድ የቴሌግራም ቁጥር 1 12,000 ምናምን member ኦች ያለበት ሲሆን ቁጥር 2 ደግሞ አዲስ የጀመረ ነው፣ ወደ 400 ምናምን member ኦች ያለበት ነው። ሁለቱም ላይ ቆንጆ ትምህርቶችን ታገኛላችሁ። Join ብላችሁ እንድትገቡ የቴሌግራም link አስቀምጣለሁ። ከዛ በመቀጠል ደግሞ የአላህ ስሞችና ትርጉማቸው የሚል የሚሰኝ አንድ ሌላ ዩቲዩብ አለኝ። በሱ ዩቲዩብ ደግሞ monetize ሳያደርግ ሀቂቃ ደክሜ ትቼዋለሁኝና እስኪ አንድ ፕሮግራም link አስቀምጣለሁ። ገብታችሁ ደግሞ የአየር ሰዓቱን እንድትሸፍኑ በዚሁ መልእክቴን አስተላልፋለሁ። بالمناسبة የቁጥር አንድን ፍቅር expired የለውም የሚለውን ፕሮግራማችንን share በማድረግ በግንባር ቀደምትነት የአላህ ባሪያ የምትባለው እህታችንን አላቃትም፣ ቴሌግራም ላይ ነው የማያት። እሷን ሳላመሰግን በዚህ አጋጣሚ አላልፍም። ልክ ሌሎቻችሁም እንዲሁም ለበርካታ ሰዎች ለ30 ለ20 ምናምን ሰዎች share ያደረጋችሁ ሰዎች እና ብዙ አድማጮች እንዲያፈራችሁ እንደመጣችሁ ደስ ብሎኛል። ሊደመጥ የሚገባው ፕሮግራም ነው። ዶክተር ዘይኔ ስለጻፈው ብቻ አይደለም። ሐቂቃ ዋቂዑ actually ምንም ሰዎች የሚሰጡን ሀሳብ እንሰማለን እናደምጣለን እና ሐቂቃ ለየት ያለ ፕሮግራም ፍቅር expired የለውም። ለትዳራችሁ ይጠቅማችኋል፣ ለሀያታችሁ፣ ለልጆቻችሁ፣ ለእናንተ ለወደፊት life ስለ መተጫጨት እስላማዊ ሸሪዓው መንገድ እንዴት ነው የሚሉትን ጉዳዮች በርካታ ሀሳቦችን የምታዩበት ፕሮግራም ነው ስል መልእክቴን አስተላልፋለሁ። ሌላኛው አንድ ሴት እህታችን እንግዲህ ከክፍል 50 እስከዚህ 53 ድረስ ስሟን ጠቅሰነዋል። ማናት ልል አልችልም፣ ግን አንድ ቆንጆ ጥያቄ ጠይቃለች። እንግዲህ ሰሞኑን አንድ ሳሌህ ሰው ገጥሟት ልጠይቅ ፈልገው ነው መሰለኝ ዶክተር ዘይኔ ብላኛለች። ስሟ ተጠቅሷል። በዚህ ሶስት ከ50 ጀምሮ ባሉት ፕሮግራሞች ስሟ ተጠቅሷል። ማናት ስለሚለው አልናገርም። አንድ ሴት ወንድን መጠየቅ ትችላለች ወይ? ከፍቅር expired ጋር በተያያዘ ስለመጣ ነው ጉዳዩ። አጭር መልስ ሰጥቼበት ወደ ፕሮግራማችን እሄዳለሁ ማለት ነው። አንድ ሴት ልጅ ወንድ ልጅ እንደ ሸሪዓው መጠየቅ ትችላለች የሚል ሀሳብ ነው እንግዲህ የሰጠችኝ። ሐቂቀተን ሳሊህ ወንድ እስካገኘች ድረስ ብትጠይቀው ምንም የለውም ይላል እና ግን ዓሊሞች ሲመክሩ ምን ይላሉ? እሷ በቀጥታ ሄዳ ባትጠይቀው ይላሉ። لأنه ኩራትም ሊኖረው ይችላል፣ ራሷን ማሳልፋ ልትሰጥ ትችላለች፣ በወንጀልም ሊገፋፋ ይችላል። ብዙም ነገሮች ስለሚኖር at least ወይ በሱ ጓደኛ ወይ በሷ ጓደኛ ብቻ በሆነ መንገድ ወይ በቤተሰቦቿ በኩል እንዲሄድላት፣ ሷሊህ ሚስት ሷሊህ ልጅ አለችኝ፣ አንተ ጥሩ ልጅ ስለሆንክ ልዳርህ ብለው እነሱ ሄዱ እንጂ ራሷን ቀጥታ አሳልፋ ባትሰጥ የተሻለ ነው ይላሉ። ግን ክልክል ነው ማለት አይደለም ይላሉ። لأنه ረሱል ላ ሰለም ኸዲጀቱ ራሷ ናት የጠየቀችው። ተኸየሉ፣ ረሱል አሚን عليه الصلاة والسلام أشرف الخلق ን የጠየቀችው ኸዲጀቱል ኩብራ እናታችን የስድስት ልጆች እናት ናት። ሰባተኛ ማርያቱል ቅብጥያ ኢብራሂም የሚባል ልጅ ነበራት። ሰባት ልጅ ናቸው ያላቸው ረሱል ላ ሰለም። ከሰባቱ አንዱ እንግዲህ ያው የማርያቱል ቅብጥያ ነው። ስድስቱ ግን የፋጢመት አሜን የእናታችን ኸዲጃ ልጆች ናቸው ማለት ነው። እንግዲህ ሱብሃንአላህ፣ ረሱል ላ ሰለም እስከ 12 ሚስቶችን አግብተዋል። ከዛ ሁሉ ከሁለት ሴቶችን የወለዱት፣ ስድስቱ ከኸዲጃ፣ አንደኛው ከማርያቱል ቅብጥያ። ማርያቱል ቅብጥያ ከየት ናት የሚለውን ጉዳይ ታች comment ላይ ታስቀምጡልኛላችሁ።
እናም እንግዲህ አንድ እሱ ነው። ሁለተኛ አንድ ታሪክ ነበርና ረሱል ላ ሰለም ሰሃቦቹ ጋር በተቀመጡበት ሰዓት ላይ إني جئت أهب لك نفسي يا رسول الله አለቻቸው። እኔ ራሴን ላንቱ ላጋባ መጥቻለሁኝ ወይም ራሴን ላንቱ ልሰጥ ብላ መድረክ ላይ የተናገረችበት አጋጣሚ አለና ረሱል ላ ሰለም ثم طأطأ ረሱል ላ ሰለም ራሳቸውን ጎንበስ አድርገው ዝም አሉ። ማለት አለመፈለጋቸው ነው እንጂ መጠየቁ ክልክል ቢሆን እዛው ላይ ክልክል ነው፣ አንድ ሴት ወንድም መጠየቅ አይቻልም ሊሏት ሁሉ ይችሉ ነበርና ከዛው መካከል ከሰሃቦቹ መካከል يا نبي الله إن لم يكن لك حاجة بها فزوجنيها፣ ከአንተ ሐጃ ከሌለህ ከሷ ለእኔ እንዳረኝ ብሎ ተነሳ እዛ መካከልና ታሪኩ በጣም ረዝም ነው፣ ግን ድረውታል ማለት ነው። ስለዚህ አንድ ሴት ልጅ መጠየቅ ሲያደርስ ረሱል ሰለምን በዚሁ አጋጣሚ በየቀኑ ሒፍዝ የሚሐፍዝ ሰው፣ እንደዚህ እንደዚህ የሚያደርግ ሰው ምናምን ከእናንተ መካከል ቁርአን ቀርቶ የሚጨርስ ሰው የሚያኸትም ሰው ማግባት ፈልጋለሁ ብላ ከረሱል አሚን የመጣች ሴት አለች። ስለዚህ አንድ ሴት ልጅ ሳሊህ ነው ተቅይ ነው ብላ ካሰበችበት ከዲን አንጻር ከመረጠችው እንደዛ ብላ ብትጠይቅ ምንም ችግር እንደሌለው ይናገራሉ ማለት ነው። ሌላኛው እንግዲህ ኡሙ ዛህራን ከልብ እናመሰግናለን። ኡሙ ዛህራ ከአሜሪካ ወይም ቴክሳስ ያለች እህታችን ናት። በብዙ በጎ ስራዎች የምናውቃት ናት። አላህ ኸይር ጀዛዋን ይክፈላት። በዚህ አጋጣሚ ልጆቿን አላህ ሳሊህ ተቅይ እንዲያደርግላት እዛ አሜሪካ ውስጥና በዛ challenge ውስጥ ሆና ልጆቿን ሒፍዝ ማዕከል ውስጥ እያስገባች ያደረገች ናት። ሐቂቃ እንግዲህ ሰው አሜሪካ ሲባል ፈሳዱ ነው አይደለም የሚታየው። በፈሳድ ውስጥ ደግሞ እንደዚህ አይነት መልካም ሰዎች አሉና ባለቤቷንም አላህ ይጠብቅላት፣ ልጆቿንም ሳሊህ ተቅይ ነቅይ አላህ ያድርግላት يا رب العالمين። ዱዓ እንድታደርጉላት ነው ማለት ነው። ሌላኛው እንግዲህ በዚህ አጋጣሚ ኡሙ ዛህራ በቅርብ ጊዜ ፍቅር expired የለውም በመስማት ምናልባት 10 ቀናቶች ባልሞሉ ከኛ ጋር በመቀላቀል እንዲሁም በሱዛናና በአብዱል ሐይ ጉዳይ ሰፊ ጉዳይ ሀሳብ አንስታልኝ challenge ያደረገችኝ እህት ናት። ከልብ ላመሰግናት እወዳለሁ። እንደዚህ ጎበዝ እንድትሆኑ እመኛለሁ። እህት ኸዲጃ አናስ ሊናስ ከሚባል group ውስጥ ላይ እየተንቀሳቀሰች ያለች እና በፍጥነት ወደኛ ለመድረስ እየገሰገሰች ካለች እህቶቻችን መካከል ናቸው። ሁለታቸው እናመሰግናለን። ቀጥታ ወደ ፕሮግራማችን እንገባለን። መልካም ጊዜ ይሁንላችሁ። እኔ ዶክተር ዜኔ ነኝ። አቶ ሰናይ ፕሮግራም።
ኩን ይለዋል ከመነሻው ከትእዛዙ አያልፍም ማንም ላላህ።
እኛ ማለት ከጌታችን ዘንድ ምንም እንደማያውቅ ልክ እንደ አንድ ሕፃን ማለት ነን። ምክንያቱም ፍላጎታችን እንዲሟላ ብቻ እንጂ ዱዓ የምናደርገው አላህ የተሻለው እንዲመርጥልን ጉዳዩን ለሱ አንተውም። ይህ ደግሞ የየቂን ወይንም የእምነት ጉድለትም ጭምር ነው። ምን ማለት መሰላችሁ? አንድ የሚድህን ሕፃን ከፊት ለፊቱ የሚንቀለቀልን እሳት ሲመለከት ሁኔታው ደስ ብሎት በእሳቱ ሊጫወት በፍጥነት እንደሚገሰግስ ቢጤንን። ከዛም እናት መጥታ ልጇን አፈፍ አድርጋ እጁን በእጇ ጥብስ ብታደርገው ልጁ የተበደለ መስሎት ለምን ከለከለችኝ ብሎ እናቱን ጠልቶ ሰቅ ብሎ ሊያለቅስ ይችላል። አላህም ለምነነው እምቢ የሚለው ነገር የለም ከነዚህ ነገራቶች ውጪ። አንድ፣ የምንጠይቀው ነገር ሐራም እስካልሆነ ድረስ ይቀበለናል። ሁለተኛ፣ ለኛ ለወደፊት የማይጠቅመን አሊያም የሚጎዳን ሲሆን እንዲሁም ለኛ የሚጠቅመው ትክክለኛ ጊዜ እስኪደርስ ድረስ ብቻ ነው። ስለዚህ ምርጫችንን እንደዛ ሕፃን ልጅ ባለማወቅ ምክንያት አላህ ደግሞ ለኛ የሚጠቅመውና የሚጎዳውን ነገር ስለሚያውቅልን ብቻ እሱ ሊመርጥልን ሲፈልግ ነው ነገራቶችን የሚያዘገያቸው እንጂ ላይሰጥ ለምን ለምኑኝ ይል ነበር።
አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ።
አብዱልሐይ ሽክ ብሏል። ሱዛና ደስ እንዲላት የእናቷን ስጦታ ሰዓቱን ለብሶ ወደ ቤተሰቦቹ ጉዞ ሲጀምር ዶክተር ሳቢያ ደወለችለት። ሄሎ፣ ወዓለይኩም ሰላም ወራህመቱላሂ ወበረካቱ። ዶክተር ሳሚያ እንዴት ነሽ? አልሐምዱሊላህ እኔ በጣም ሰላም ነኝ። ያው ምንም አትልም ወላሂ ደህና ነች አሁን አልሐምዱሊላህ።
ኧረ እኔ በደንብ እበላለሁ፣ ደህና ነኝ፣ አታስቢ። ያው ከአደጋ በኋላ ስፖርትም ስላቆምክ ይሆናል እንጂ ደህና ነኝ። ይልቅ እሷ ተጎዳችብኝ እንጂ። እሺ ዶክተር፣ በጣም ሹክረን። እስካሁን ድረስ ከጎኔ ስላለሽ በጣም ደስ ብሎኛል፣ አመሰግናለሁ ብሎ ስልኩን እንደዘጋው ኸሊል ደወለለት። ሐቢቢ ሰላሙ አለይኩም። ወዓለይኩም ሰላም ወረሕመቱላሂ ወበረካቱ የአኺል ጋሊ። ምን አደረግኩ ግን? በአላህ በአላህ ምን አድርጌ ነው አብዱልሐይ? ሐቢቢ በቃ ምንም አትበለኝ፣ ምክንያት የለኝም፣ ብቻ ይቅር በለኝ እባክህ አለው አብዱልሐይ። በሱዛና በኩል የሆነ ጫና እንዳለ ተረድቷል ኸሊል። ግን ለሴት ብሎ ከወንድሙ ጋር መለያየት እንደሌለበት ማሰብ ጀመረ። Hello hello ኸሊል ይላል አብዱልሐይ። መርሐባ ሐቢቢ፣ ይቅርታ አልተመቸኝ ሆኖ ነው አለውና እናም ዛሬ ላገኝህ ይገባል እና ኡስታዝም መጥተው ነበር ቤት፣ እናም ሌላም surprise ይኖርሃል አለው። እሺ ሐቢቢ፣ surprise ማ ወላሂ ናፍቆኛል። Please ሐቢቢ በሲዋክም ይሁን በቸኮሌትም ይሁን አሊያም በፖፖቲም ማስቲካም ቢሆን እንኳ surprise አድርገኝ አለው እየሳቀ ኸሊል። እሺ ሐቢቢ በቃ በዱላ ከረሜላ እሱን ካጣ ደግሞ በኢንዶሚን ቢሆን surprise አደርጋለሁ ብሎት ተሳስቀው እንደሚገናኙ ተነጋግረው ተለያዩ።
طاعة الله كل يكون كن فيكون كن فيكون يلا ትእዛዝ ሁሉም ቢሆን كن فيكون كن فيكون طاعة الله كل يكون كن فيكون كن فيكون.
ሐቢቢ ተዘጋጀህ? ኧረ ገና ነኝ፣ ሸዋር ወስዳለሁ፣ የሚሰፋ ልብስ ሰጥቻለሁ፣ ከሱ ደርሼ እመጣለሁ አለ። አጂብ ነገሩ ሆነና የተገላቢጦሽ አህያ ወደ ጅብ ውሻ ወደ ግጦሽ አሉ። ለመውጣት ጊዜ የምትፈጀው ሴት ነበረች። ወደ ሂባ ሲባል የምትሽሞነሞነው ጊዜ የማይበቃ አንተ ሆንክ። ሌሎች ወንዶችም እንዲህ ከሆኑ ነገሩ ተቃይሯል በለኝ። ወንድ ልጅ መዘነጥ አለበት of course፣ ግን ንጽህናውን ከጠበቀ ያን ያህል በማንነቱ መኩራቱን ትቶ መቀባባት፣ መስታየት ላይ መዟዟር የሁሉ ጊዜ ተግባሩ ከሆነ እኔ እንጃ። ይህን የምልህ ግን ያው ራስህና ንጽህናውን አይጠብቅ ማለትም አይደለም፣ ተረዳኝ። ግን ሊፕስቲክ እስከ መቀባት የሚያደርስ መሽመንሞን ሴት ሴት እንዲሸት ያደርገዋል ብዬ አስባለሁ። አሁንማ የኛ ወንዶች ባይነካካብንም አልሐምዱሊላህ ጆሮ ላይ ሎቲ እስከ ማንጠልጠል ደርሰዋል። ያው ወንድ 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 ሽተት ለማለት ያህል ነው። ባባዬ ይቅርታ ይሁን፣ መልበስ መዋብ እስልምናችን የሚወደው ነገር ቢሆንም የሰው ሰውነቱ ማንነቱ እንጂ ወይም አላህ መውሂባ ሲለግስህ ነው፣ ተወደድ ሲልህ ነው። ይልቅ እንደኔ የሰው መውደድ ይስጠኝ ብትል ይሻልሃል አለችው። ሙስጠፋም አትኩሮ ተመለከታትና እሺ በቃ አወራሽ ማለት ነው ብሎ እየተበሳጨ ወደ መኝታ ክፍሉ ገባ። እሷም እየሳቀች ወደ ማማ ነፊሳ ማዬ እያለች ወረደች።
كن فيكون كن فيكون كن فيكون كن فيكون መነሻው መዳረሻው ኩን ብቻ ነው መጨረሻው ያላዘዘው በምድር ላይ ሚሆን የለም ከሱ በላይ መሪ ኃይል የሌለበት የአላህ ስልጣን ሀያልነት ኩን ፈየኩን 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 ኩን ፈየኩን። ሰላም ወሳጅ ሰላም ለጋሽ አላሁ ነው ሁሉን አንጋሽ።
በስራ ተጠምዳለች። በመሀል አቋርጣ ስልክ ወደ ዘይነባ ደወለችና ዝግጅቱ ከምን እንደደረሰና ምን እንደሚያስፈልጋት ጠይቃት ድጋሜ ስራዎቿን በጊዜ አጠናቃ ወደ ቤት ለመመለስ ወደ ስራዋ ገባች።
ለአላህ እምባይልም ኩን ፈየኩን ኩን ፈየኩን ጣዓቲላህ ኩሉ የኩን ኩን ፈየኩን።
ማማዬ እንዴት አደርሽልኝ? ደህና ነኝ። ብቸኝነት እንዴት ነው አለችው። ኦ ወላሂ ከባድ ነው ሱዚ፣ አልናፈቅሽም ግን ሱዚዬ አላት። እኔስ በጣም ደስ ብሎኝ ነው ያደርኩት። አንዴም ትዝ አላልከኝም። እንኳን አንተን የማስብበት ህልም የማይበት ጊዜ እንኳን አልነበረኝም አለችው። ኧረ በአላህ በደንብ ተኛሽ ዛሬ አላት። አዎ አልሐምዱሊላህ። አሁን የት ነህ? እየመጣሁ ነበረ፣ ግን ደግሞ ያ ልጅ በጣም ናፍቆኛል። ከሱ ደርሼ ቢሮ አንዴ ጎብኘት አድርጊያቸው ከሰዓት እናንተ ጋር ነኝ። ያችን ቡና አፍልተሽ ጠብቅኝ አላት። አንተ ሰበብ አታጣም፣ okay እንጠብቅሃለን ብላው ስልኩን ዘጋችው።
كن فيكون كن فيكون كن فيكون كن فيكون كن فيكون.
አህመድ ዛሬ እነ ፊልሰን እንደሚመጡና ሙስጠፋ ደግሞ ሂባን እንደሚፈልጋት አውቋል። ሰሞኑን ለማን እንደሆነ ባያውቅም ሽማግሌ እንደተላከ ስላየ ሂባ ደግሞ ልትረዳው ስላልቻለች ለሂባ እሷን ፍለጋ ከቤቷ ድረስ መጥቶ የቤታቸው ጥበቃ እንደሆነና እንደሚወዳት ሊነግራት ብዕርና ወረቀቱን አዘጋጀ።
ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን።
Hello፣ አቤት። አዎ ነኝ። አዎ ደስ ሲል የእውነት በጣም እናመሰግናለን፣ በጣም እናመሰግናለን። በቃ ነገ እንመጣለን፣ አመሰግናለሁ ብሎ ስልኩን ዘጋውና ወዲያው መደወል ጀመረ። ሰላም አለይኩም፣ እንኳን ደስ ያለሽ ሙኒራዬ፣ ልጁ ተይዟል። አንቺ እንዴትስ ቢሆን ምን አገባሽ? እኔ እኮ አላረፍኩም። አንቺ የተኛው መስሎሻል አይደል? ያው ላቤል ደውዬ ነበረ ስልኩን አፈላልጌ ይሄ ባልበቃህ ብሎ እህቴን አስደፈርክብኝ ብዬው ነበር። አልለቅህም ብዬም ገዝዤበት ነበረ እና እሱም በጣም ተናዶ ስለነበር እሱን ያስያዘው። ነገ አብረን እንሄዳለን እንድትዘጋጅ ነው ብሏት ደስታዋን ተፍነክንካ ሳትጨርስ ከሙኒራ ላይ ስልኩን ዘጋው።
ኩን ፈየኩን ሰላም ወሳጅ ሰላም ለጋሽ አላሁ ነው ሁሉን አንጋሽ ጫካ ወንዙ ዱር ተራራው ያስገኛቸው ኩን ቃሉ ነው። አንድን ነገር ማድረግ ሲሻ ኩን ይለዋል ከመነሻው ከትእዛዙ አያልፍም ማንም ላላህ እምባይልም። ኩን ፈየኩን ኩን ፈየኩን ጣዓቲላህ ኩሉ የኩን ኩን ፈየኩን ኩን ፈየኩን ያላህ ትእዛዝ።
ስማ፣ ይህን ያህል የምወድህ አይመስለኝም ነበር። እንዲህ እንደምወድም አላውቅም። ታውቃለህ፣ በጣም ናፈከኝ እኮ አለ ኸሊል። ብትወደኝ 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 ከኔ በላይ አይሆንም ሐቢቢ። አሁን surprise ኤን የት እንዳላሳየኝ ምንድን ነው አለው አብዱልሐይ።
አንደኛው surprise አብረን ልንሰራው የነበረው የስጋ export business ኣችን license ኡን አግኝተዋል። አልቆልታል። እንኳን ደስ ያለ። አልሐምዱሊላህ። የኔ ጀግና፣ የኔ ጀግና ወንድም፣ ሐቂቃ እኔ ላግዝህ አልቻልኩም፣ የቤቴን ጉዳይ እንኳን መፍታት አልቻልኩም ሲል ኸሊል ቤት ችግር አለ እንዴ አለው። አይ ኧረ የለም፣ እንዲሁ ማለቴ የኔ በደንብ አለማገገም፣ የሱዛና መምጣት ምናምን ምናምን ለማለት ፈልጌ ነው አለ አብዱልሐይ። ኸሊል ቀጠል አድርጎ ምን ይሄ ብቻ፣ ሆስፒታል አሞ በተኛህበት ሰዓት ኢንተርኔት ላይ ወድጄዋለሁ ያልከውን ሰዓት ድንገት አንድ ልጅ ዱባይ ምን ይዤልህ ልምጣ ይለኝ ነበርና በቴሌግራም ምን ላምጣልህ ሲለኝ ፎቶ ልኬለት ይዞልህ መጣ። እነሆ ያረከው ሰዓት ያምራል፣ ግን እሱን ለእኔ ሰጠኸኝም ለመቀያየሪያ ብትጠቀመውም ያንተ ምርጫ ነው እና ግን ይህን አበርክቼልሃለሁ አለው። አብዱልሐይ ጨነቀው። ለኸሊል አይደለም ሰዓቱን ነፍሱን አሳልፎ ይሰጠዋል። ግን የሱዚ ነገር ግራ አጋብቶታል። እናም እንዲህ አለው፣ ሀቢቢ አንተ ጎበዝ ነህ፣ የኔን ደስታ ለማየት በትልቅ በትንሹ ትፈጋለህ። እኔ ግን ለአንተ ስጦታዎችን ለማበርከት ብዙ ጊዜ ሱቆች ላይ እገባለሁ። አንተን ሳስብህ ለአንተ የሚመጥን ነገር ሁሉ አጣለሁ። ይጨንቀኝና እንዲሁ ገብቼ እወጣለሁ። አንተ ለእኔ ትልቅ ነህ። አንተን አላህ ባይሰጠኝ ምን ልሆን እንደምችል ሳስበው ይከብደኛል። ብቻ አልሐምዱሊላህ አመሰግናለሁ። ይህ ሰዓት ለእኔ የተበረከተ ነው። እኔ ለአንተ የማደርገው ያሰብኩበትን የኔን ስጦታ እንጂ የሰውን ስጦታ አልሰጥህም። እቀናለሁም ጭምር ታውቃለህ አለው። መርሐባ አታስብ እና አሁን እነ ኡስታዝ ምን እንዳሉኝ አትጠይቀኝም አለው። ከዛ በፊት ኡስታዞች እንዴት ናቸው? በአላህ አልሐምዱሊላህ በጣም ደህና ናቸው። አትጥፋ ሀቢቢ፣ ቢያንስ እንኳን ደውልላቸው አለውና ወደ ገደለው ስገባ ፊልሰንን ወይም መክያን ምረጥ አሉኝ። እኔ መቆየት እችላለሁ ብላቸውም ከመቆየት ምንም አይገኝም፣ ለእናትም ደስታ ስትል አድርገው። ያ ማለት ደግሞ የማትፈልጋትን ሴት አግባ አሊያም ለእናትህ ብቻ ስትል አግባ ማለታችን አይደለም ብለው አሳመኑኝ። ብቻ አሳማኝ ምክንያቶችን ደረደሩልኝ። እኔም አሳማኝ መልስ መስጠት አልቻልኩም እና እሺ አልኳቸው። ከፊልሰና ከመኪያ አንዷን ምረጥ አሉኝ። መኪያ ማለት ማን ናት? አለ አብዱልሐይ። አንተም አታውቃትም እንዴ? እኔ እኮ የምታውቃት መስሎኝ ነው እሺ አስብበታለሁ ያልኳቸው አለው። ግን የአባ ጀማል ልጅ የከብት እርባታ ያላቸው ሲሉ ምናምን ነበረ። ብቻ የሆነ የሆነ ነገር ሲሉ ነበር። ኦ ህንዷ ልጅ ያው ስሟ ይታወቃል። በጣም ቆንጆ ናት። አንተ የኡስታዞች ምርጫማ አንደኛ ናቸው። ማሻአላህ ማሻአላህ፣ ወላሂ ልጅቱ ልቅም ያለች ቆንጆ ነች። ማሻአላህ፣ ግን ዲኗ ላይ ጠንካራ አትመስለኝም አለው። አይ የዲን ፍላጎትና መጠነኛ የዲን ግንዛቤ ካላት ችግር የለም። በዛ ላይ እኔ ወንድ ነኝ፣ ምን ችግር አለ አለ ኸሊል። አብዱልሐይ ወላሂ ይሁን የዲን የሌላት ልጅ አይደለም እዚህ ዱንያ ላይ የተኸለቀች አይደለም ከጀነት የተዋበች ሆና በዱንያ ብትመጣ በዲኗ ጎበዝ ካልሆነች አትሞክር። በዛ ላይ ቤተሰቦቿ ኃይለኛ ናቸው ይባላል። ስለዚህ አታስብ በዚህ መንገድ። በዚህ ዘመን ቆንጆ ዲነኛ ሴቶች ነፍ ናቸው። ሰታሪ ብቻ ነው ያጡት። ሀቢቢ ከማያውቁት መላኢካ የሚያውቁት ጂን ይሻላል ሲባል አልሰማም? ፊልሰን ምን ጎድሏት? ምርጥ እናት አሏት፣ ቆንጆ ናት፣ ዲነኛ ዳዕያ ተለምና የማትገኝ ልጅ እኮ። ግን አንዴ ልብህ ከፍ ብላ ስለተመኘች ከሂባ መውጣት ከሰማይ የመወርወር ያህል ከብዶሃል። ሀቢቢ ይገባኛል። አደራ ቁንጅናን ብቻ እንዳታስብ፣ በቆንጆ ሴቶች ውስጥ ብዙ ደካማ ነገራቶች እንዳሉ ማሰብ አለው። ኸሊል አብዱልሐይ በሱዛና ልቡ እንደተሰበረ አወቀ። ውስጡ በጣም አዘነ። ሀቢቢ አንተን የማማክርህ እኮ በሳል ስለሆንክ ያንተን ሐሳብ ለመስማት ብቻ ሳይሆን ለመቀበልም ጭምር ነው፣ አሊያም ለመግባባትና ለመረዳዳት ነው። እኔ ቁንጅና አልጠላም፣ ግን እመነኝ ቅጽበት በአንዲት ትንሽዬ አደጋ ከሚጎል የውጭ ውበት ቢያገኝ ቢያጣ የማይጎድፍ የውስጥ ኢማንና ውበትን እመርጣለሁ አለው። ሹክረን ሐቢቢ፣ አውቃለሁ፣ ግን ዱዓ አድርግልኝ አለ አብዱልሐይ። ኸሊል እንዴ ሁሌስ ዱዓ አድርግልኝ የለ እንዴ አለው። አያይ አሁን በተለየ መልኩ አለው። ብዙ ማጨናነቅ አልፈለገም ኸሊል። እሺ አደርግልሃለሁ፣ ግን ዱዓ እንዳለ ሆኖ የሚቀራረቡ ጓደኛሞች ግን ሹራ የሚባል ነገር አለ። ውይይት፣ መወያየትም አላህ ትልቅ መፍትሄ አድርጎታል አለው። ውስጥ ለውስጥ የተናበቡ ይመስላል። እሺ ትክክል ብለሃል አለው አብዱልሐይ።
መነሻው መዳረሻው ኩን ብቻ ነው መጨረሻው። ያላዘዘው በምድር ላይ ሚሆን የለም ከሱ በላይ መሪ ኃይል።
ሂባ ዘበኛዋን አገባች መባልን ትፈሪያለሽ እንዴ? ይላል የአሕመድ የደብዳቤው መግቢያ። ደብዳቤ ለማንም ጽፌ አላውቅም። ጊዜውም የደብዳቤ እንዳላደለ አውቃለሁ። ለእኔ ግን በተሻለ ሁኔታ ሐሳቤን በድፍረት የሚገልጽልኝ ደብዳቤ ሆኖ አገኘሁት። ይህን ጉዳይ ላንቺ ቃል በቃል ካንቺ ፊት ሆኜ የመግለጽ አቅሙ የለኝም፣ አልችልምና ነው ይህን መምረጤ ብሎ ሲጽፍ ስልኩ ጮኸ። ከኪሱ ገብቶ ሲመለከት ሂባ አመሊ ይላል በአረብኛ። ሂባ ተስፋዬ እንደማለት ነው። ደነገጠ። ዞር ዞር አለ። ያየችው ሁሉ መሰለው። ራሱን አረጋግቶ ሂባ አላት። አህመድ ሰላሙ አለይኩም። ወአለይኩም ሰላም ሂባ አላት። ምን እየጻፍክ ነው አለችው። ማለት እንዴት አየሽኝ አለ እየተደናገጠ። የቀን ቀን የተገጠመ ካሜራ እንዳለ አታውቅም እንዴ አለችው ሂባ። ሂባ አላት ማመን አቅቶት። አብሽር ስገምት ነው፣ ሁሌ ስጽፍ ስለማይ ነው። ተደፍቶ ስልክ የሚያወራ ሰው ድምፅ ደግሞ ለማወቅ ለመገመት አይከብድም አይደለ አለችው። ኡፍ አልሐምዱሊላህ አለ በሆዱ። አህመድ እቤት የቆመ መኪና አለ አለችው። አዎ አይናማው ዶልፊን አለ አላት። በቃ ይቅርታና ፈጠን ብለህ ኩዊንስ ሱፐርማርኬት cheese ና ይሄ ሳዑዲ ወተት ምን ነበር የሚባለው ሐሊቡ ነገር ስትል መራዒ ነው አላት። አዎ አህመድ፣ እሱንና ሌላም የምትፈልገው ነገር ካለ ዘይነባን ጠይቃትና ገዝተህ ስጣት፣ ስመጣ እኔ እሰጥሃለሁ አለችው። መርሐባ ችግር የለም ሂባ አላትና ስልኩን ዘጋችው። ሂባ ቁጭ ብላ ስለ አህመድ ማሰብ ጀመረች። ይህ ልጅ ገና ሲመጣ አለባበሱ፣ አነጋገሩ የተለየ ነበር። ሲያመልጠው የከተማ ንግግር ይናገራል፣ ወዲያው እንደ ገጠረኛ ያወራል። ስለ brand ልብሶችና ዕቃዎች በሙሉ ጠንቅቆ ያውቃል። መንጃ ፍቃድ አለው፣ ሐፊዝ ነው። ከቀን ወደ ቀን ሳይነግረን እኛ የደረስንበት ነው። ይሄ ሁሉ የተማረ ነው። ግራ የሚያጋባ ሰው ነው። ብቻ አላህዬ ይህ ቦታና ስራ ለሱ አይመጥነውም። የተሻለን ነገር ስጠው። እኔም ያንተን ቃል ያሐፈዘ ሰው እንድልክ አታድርገኝ። ምናልባት አንድ ቀን ልቡን ሰብሮ ይሆናል ብላ ከሰመመኗ ተመለሰችና ወደ ቤት ለመምጣት ቦርሳዎቿና ዕቃዎቿን መሰብሰብ ጀመረች።
መዳረሻው ኩን ብቻ ነው መጨረሻው። ያላዘዘው በምድር ላይ ሚሆን የለም ከሱ በላይ መሪ ኃይል የሌለበት የአላህ ስልጣን ሀያልነት ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። ክቡራትና ክቡራን ውድ ዶክተር ዜኔት ቲዩብ አባሎቻችን እንዴት ናችሁ? كيف الصحة كيف الأمور? አልሐምዱሊላህ ነገር ሁሉ ሰላም ሁሉ አማን فلله الحمد። እንግዲህ ዛሬ ልዩ ልዩ ነገሮችን ተመልክተናል። ሱዛናን ለማስደሰት ብሎ አብዱልሐይ ሰዓቱን ድቅድቅ አድርጎ ለብሷል። በዚህ አጋጣሚ እንግዲህ ያው ሲሕር ከተደረገባቸው እቃዎች መካከል አንደኛው የእሱ ሀብል ነው። ሁለተኛ የእሱ ሰዓት ነው። ሶስተኛ ደግሞ ስልኳ ሁሌም የማይለያት ከጭንቀት እንዳያስወግዳት የሚያደርግ ማለት አብዱልሐይ እንድጠላ ዲነል ኢስላም እንድጠላ አይነት ነገር የሚደረግበት፣ ምናልባት አብዱልሐይ ደግሞ እሷን እሷን እንዲል at least መጣላት እንኳ ባይችሉ እሷን እሷን እንዲል የተደረገበት፣ መጣላት ቢያቅታቸው at least እሷን ተከትሎ ሃይማኖትን እንዲቀይር የሚያደርግ ነገሮች ናቸውና አብዱልሐይ ያወልቀዋል። ያው አላህ ዲኑን ጠንካራ ላይ ስላደረገ ያንን ነገር ወደ እሱ እንዲመጣ አላህ መንገዶቹን ክፍት አያደርግለትም። ግን ለእሷ ቁጣ ሲል ድጋሜ ለብሶታል። የአላህ ሱብሓነሁ ወተዓላ ጉዳይ ነውና ድጋሜ ደግሞ ያን ሰዓት እንዲያወጣው ቆንጆ ስጦታ ከአላህ ዘንድ በአጋጣሚ መጥቷል ማለት ነውና ጓደኛው surprise አድርጎታል ማለት ነውና እንግዲህ በዚህ መሀል ደግሞ ሁሌ ደህንነቱን የምትንከባከበው ሴቶች ብዙ ጊዜ ሐቂቀተን ክፋት ባይኖራትም ዶክተር ሳሚያ እስካሁን በተመለከት ነው። ነገር ግን አብዱልሐይን ውስጧ እንደሚፈልግ ይታወቃል። ግን ሆኖም ሳለ በደንብ ትንከባከበዋለች። ወንድ የሚሆን ሴት ዞሮ ዞሮ የሚንከባከበውን ነገር ይፈልጋል አንድ ነገር እና በቀጥታም ለመጠየቅ ውስጧ አይፈልግም። ነገር ግን ጥሩ ስሜት አላት። ከጎኑ ነበረች፣ treat ታደርገዋለች። ያለ ሀቅ ሁለቱ እንዲጣሉ አትፈልግም። ነገር ግን ውስጧ ስሜቷ ስላለ የምትወዱን ሰው ደግሞ ፍቅር የሚባል ነገር ሁለት ሶስት አይነት ነገር ነው። አንደኛው ፍቅር በቀጥታ የምትወዱትን ሰው መግለጽ መናገር ነው። ሌላው ደግሞ በድብቅ ለሱ የሚጠቅመውን ነገር ማድረግ ብቻ ሊሆን ይችላል። በውስጥ አምቆ መያዝ ነው። ሌላኛው አንዳንድ ፍቅሮች ደግሞ እንዲታይላቸውና ያደረጉት ነገር በዛ ምክንያት ይበልጥ ፍቅሩ እንዲጨምር የሚያደርጉ ሰዎች አሉ። በድብቅ የሚያደርጉ ሰዎች አሉ። እሱን የሚያስደስተው ነገር በድብቅ የሚያደርጉ አሉ። በግልጽ የሚያደርጉ ሰዎች አሉ። ቢልሙናሰባ ደግሞ ከሳቸው ውጭ የትም እንዳይሄድ የሚፈልጉ ሰዎች አሉ። እሱ የሚመቸው ከሆነ ደግሞ እንዲሄድ የሚፈቅዱም ሰዎች አሉና አመለካከቱ በጣም ከባድ ነው። እንግዲህ የእሷ የዶክተር ሳሚያ አስተዋይ ናት። እውነት ዶክተርነቷን በትክክል አግኝታለች ማለት ነው። ሊአኖ ስሜትና ፍላጎት ቢኖራትም ግን ሱዛናን በማስወገድ ደረጃም አይደለም፣ እሱንም በገሃድና በግልጽ በመንገር አይደለም፣ ግን ድብቅ በሆነ መልኩ እሱን በመንከባከብ ደረጃ ስሜቷን እየገለጸች ያለ ይመስላል። እነዚህ አይነት ነገሮች እንግዲህ አሉ ማለት ነውና ጥሩ እንቅልፍ እንደተኛችም እንግዲህ እየተነገረ ነው። ማሻአላህ ደስ ይላል። እንግዲህ ዛሬ ፊልሰን እና ወንድምየው ያወሩት ነገር አለ። ነገሩ ሆነና የተገለቢጦሽ አህያ ወደ ጅብ ውሻ ወደ ግጦሽ የሚል አንድ ሀሳብ ተነስቷል። ሴቶች ጊዜ ይፈጅባቸው ነበር ለመልበስ፣ ግን እሱ ደግሞ ቢልሙናሰባ ወንዶች ላይ እንደሆነ ጉዳዩ ማለት ነው። እርግጥ በሴትም ይሁን በወንድም ይሁን አጠሁሩ ሸጥሩል ኢማን፣ ንጽህና የኢማን ግማሽ ነው። ሰው ልብስ ሶስትም ልብስ ትለው አንድም ልብስ ትኖረው ያችውን አጽድቶ መልበስ ራሱን ንጽህናውን የአካሉን ይሁን የልብሱን መጠበቅ በቃ ይሄ እንደ እስልምና የግድ ነው። ልብስ መቀያየሩ ላይ አይደለም፣ ንጽህና ላይ ነው እስልምና የሚናገረው። ቢኖር ያሬት وأما بنعمة ربك فحدث፣ የጌታህን የሰጠህን ጸጋ ተናገር፣ አሳይ በሰው ላይ። ቆንጆ brand ልብሶችን ለብሰህ ብትወጣ ለጉራ ካልተጠቀምከው እስልምና አንተን ያሞግስሃል። ምክንያቱም አላህ የሰጠህን ንብረት በንጽህናና በመልካም ነገር ወይ በሐላል ነገር አሳልፈኸዋል። ስለዚህ ነገር ግን የምታደርገው ለጉራ ከሆነ ወላሂ ትልቁ ደግሞ ከእስልምና ኩራት የሚባለው ነገር ነው፣ ወይም ኹየላ የሚባለው ነገር እንደ እስልምና ትልቁ እንደውም የእስላም የመጀመሪያው ወንጀል ሁሉ እሱ ነው እስከ ማለት ደረጃ ይደርሳሉ። እና ትልቁና ከባዱ ነው የምንጠቀምበት መንገዱ ነው የሚለያየው ማለት ነው። እና ስለዚህ ከሱ ጋር ጥንቃቄ ልናደርግ ይገባል። ነገር ግን የጠቀሰችበት መንገድ ምንድነው? ፊልሰን ወንዶች ስርዓታቸውን እያጡ ነው። ይሄ ወንዳ ወንድነት በቃ ቆንጆ ልብስ የሆነ normal ልብስ ንጹህ ልብስ ለብሶ የሰው ልጅ ወንድ ንጽህናውን ከጠበቀ ቢወጣ at least በቃ በቂ ነገር ሊሆን ይችላል። ለምሳሌ ጁሙዓ ሲሆን፣ ሰርግ ሲሆን፣ ሚስቱ ጋር ጉዳይ የሆነ ነገር ሲኖር የሆነ ለየት የምትሉበት አለ። ቀሚስም ሊሆን ይችላል፣ ቆንጆ አለባበስ ሸሚዞች ሊሆን ይችላል። ሱፍን ግጥግጥ አድርጎ ሽቶን ተቀባብቶ ፀጉሩን ተስተካክሎ ቅባቱን ሞሸጥ አድርጎ ቆንጆ ነገር ሆኖ ሊወጣ ይችላል። ያም የተለመደ ነው፣ እውነት ነው። ግን እንደው daily ተቸግሮ ከዛ ላይ ሴቶችን ለማማለል አሊያም የሆነ ለጉራ የሚጠቀማቸው መንገድ እስከ ሊፕስቲክ ድረስ ሐቂቃ ወላሂ አለ አይደለ እናውቃለን። እነሱን ይጠቀም እነሱን ባቆመ ሰዓት ምን እንደሚሆንም ይታወቃል። ከዛ ላይ ሎቲስ ከማድረግ ደረጃ ያየችበት መስታየት ላይ እንደ ሴት ሽቅርቅር ወዲያና ወዲህም በቃ ማለት የሆነ ቅጡን አይነት ነገሮች ማለት የሆነ ሴታ ሴት የሚያሰኝ አይነት ነገሮችም ደግሞ በጣም እንደሚደብሩ የገለጸችበት መንገድ በጣም ተመችቶኛል። እሱ ነገር አለ። ስለዚህ መንገዱ መስተካከል አለበት at least የሚል ቆንጆ ሀሳብ ሰጥተው እንግዲህ ተናዶ ሄዷል ወንድም ሙስጠፋ ማለት ነውና የዛሬው በጣም የገረመኝ ነገር የመጨረሻ እሱን አነሷለሁኝ። የኸሊልና የአብዱል ሐይ እርስ በርስ መግባባት ደስ ያለኝ ነገር ምንድነው ቢኖር ዱዓ አድርግልኝ አለው። አሁን አብዱልሐይ ለኸሊል ጉዳዩን ሚስጥሩን የማይነግረው ነገር ቢኖር አንድ ውስጡ እንዳይሰበርበት ነው። ኸሊል ለምን ሱዛና ቤተሰብ ሰው አልፈለገችም፣ ጭንቀቱ በሽታው እሱ አልተረዳትም። አሁን አብዱልሐይ እያሰበ ያለው ቤተሰቦቿ መከሯት ነው፣ ጫና አድርገውባት ነው፣ አጨናንቀዋት ነው፣ stress ይዟት ነው ብሎ ነው የሚያስበው። ለምን ከዚህ በፊት እንደ stress ነው ተብሏል፣ ጭንቀት ነው ተብሏል። ዶክተር ሳሚያ የመጀመሪያ ሕክምና ስታደርግላት ያ ነገር እንዳይብስባት አስቦ ነው። ከዛ ላይ ደግሞ ኸሊል ደግሞ እናንተን ሰው ትጠላለች ምናምን የሚባለውን ነገር ደግሞ ቢሰማ ውስጡ እንዳይሰበርበት ነው እንጂ ከሱ ውጭ ሊያማክረው የሚችል ሰው አልነበረም። ግን ዶክተር ሳሚያ ጋር ግን ሂዷል። እንደውም እሷ የሱዛና ጉዳይ መሆኑን ሁሉ መናገር አልፈለግም ነበር፣ እሷ ስለነቃችበት ነው እንጂ። ለምን ያን ለመፍትሄ ነው የፈለገው። እዚህ ደግሞ ምንድነው ይሄን ለኸሊል ቢነግረው ደግሞ ይሄን ጉዳይ at least ጓደኛው ሊሰበርበት ሆነ። ወደ ኡስታዞች ጋር ቢሄድ ኡስታዞችን ይዞ ወደ ቤት ብዙ ጊዜ ይመጣ ነበር። ሻይ ቡና ብለው ሸኝቷቸው ይጫወቱ ነበር። ያን ነገር ማድረግ አልቻለም። እግሩን ከተሰበረ ወዲህ መስጂድ ላይ ያለው አላቃ በእሷም ምክንያትና በህመሙ ምክንያት በጣም ከባድ system ውስጥ ነውና በዚህ ጭንቀት ውስጥ እሱምንም መለሳ ወደ ጭንቀት እየከተተችው ነው ያለችው። ከጓደኞቹ ጋር እንዳይገናኝ፣ ከኡስታዞቹ ጋር እንዳይገናኝ እሷም ፈልገው አይደለም። At least እስልምናው እንዴት አጥንታ እንደገባችበትና እንዴት እንደምትወደውም ተናግረናል። Even አገሯ ላይ ሆና ሃይማኖቷ እንድትቀበል ያን ሁሉ ሙሲባ ሲያደርሱባት ከሰለሙ እስልምንም ከከፈሩ ክፍርፍር ብላ እኛ እስልምና እንመርጣለሁ ብላ ያለችበትን መንገድ ነበረ። ግን አሁን ሲሕር ነው። والسحر حق والعين حق ብላ ዓይንም ሲሕርም ሐቅ ነው፣ ይደረጋል በሰው ልጅ። قل هو الله أحد፣ قل أعوذ برب الفلق፣ قل أعوذ برب الناس የወረዱትም ለረሱል ሰለላሁ ዐለይሂ ወሰለም ሲሕር ተደርጎባቸው ነው። ብዙ ሙሲባ ይደርሳል። ግን ያንን ያለ ማስተማር ነው። በረሱል አሚን አላህ ማስደረግ ፈልጎ ሳይሆን ሰዎችን አለ ለማለት እንድናውቀው ነው። ግን ያኔ ዲኑ አልተሟላም ነበረ። ዲኑ ግን አሁን ከሲህር መጠበቂያዎችም ተሟልተዋል። እነሱን ልንጠቀም ይገባል። አስካሮች ለወደፊት ፕሮግራሙን ከተከታተልን የምናይበት መንገድ ስለሚኖር እሱን በሰፊው እናያለን ማለት ነው ኢንሻአላህ። ለወደፊቱ የምናይበት ነገር ይኖራል። ስለዚህ እሱ ላይ focus ብታደርጉልኝ። ሌላኛው ደግሞ ሂባ ደስ የሚል አባባል ነው። ሂባ ዘበኛዋን አገባች መባልን ትፈሪያለሽ እንዴ የሚል ድፍረት የሆነና ደስ የሚል ቃል አውጥቷል አህመድ። እንጃ እኛም አናውቅም። ብቻ ምርጥ ደፋር ሰው ነህ። ከትዕግስትህ መካከል ትዕግስትህ ሲሟጠጥ እንዲህ ከባድ ቃል የምትናገር አህመድ መሆንህን አናቅም ነበረ እና የዛሬ መርሓችሁ ዛሬ ላይ share በምታደርጉበት ሰዓት ላይ ፍቅር expired የለውም ላይ ሂባ ዘበኛዋን አገባች መባልን ትፈሪያለሽ እንዴ የሚል ርዕስ ሰተን comment ላይ ማየት ፈልጋለሁ። በፌስቡክ page ኣችሁ ዝም ብላችሁ እንድትለቁት ከዛ ይችን ሂባ ዘበኛዋን አገባች መባልን ትፈሪያለሽ እንዴ የሚለውን ቃልና በፌስቡክም በዩቲዩብም በዩቲዩብ ላይ community ላይ ያላቸው ሰዎች በማስቀመጥ share እንድታደርጉትና የሰሞኑ ወሬያችሁ እንዲሆን ግን share ስታደርጉት ከስር የክፍል አንድን የፍቅር expired የለውም ክፍል አንድን link ታች እያስቀመጣችሁ እየጋበዛችሁ share እንደምታደርጉት ተስፋ እያደረግኩኝ ከወዲሁ ለያችኋለሁኝ። ዶክተር ዜና አብዱልባሲጥ ነበርኩ። መልካም ፕሮግራም እንዲሆንላችሁ ተመኘው። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
በምድር ላይ ሚሆን የለም ከሱ በላይ መሪ ኃይል የሌለበት የአላህ ስልጣን ሀያልነት ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
ገኛቸው